ሚስጥራት ትምህርታችንን ቀጥለን በሚስጥረ ቁርባን ላይ ያለነውና ሚስጥረ ቁርባን ላይ ያሉ ሌሎች ቁም ነገሮችን እንደዚሁ ለመመልከት እንሞክራለን ማለት ነው። ስለዚህ ዛሬ ትንሽ ሐሳብ እንዲኖረን የሚያስፈልገውና እንድንነጋገርበትም ለዛሬ ሚስጥረ ቁርባንን በሚመለከት የያዝነው ሐሳብ መስዋዕት ምንድነው የሚል ሐሳብ ነው። አዲስ ኪዳን የብሉይ ኪዳን ፍጻሜ እንደሆነ ሁሉ አሮጌው ሕግ በአዲስ ሕግ ተተክቷል። ነገር ግን የቀደመው ሕግ የሚፈጽማቸው መስዋዕቶችና ስርዓቶች እንደነበሩት እንዲሁ የአዲስ ኪዳን ሰው አዲስ ኪዳናዊ መስዋዕት ያስፈልገዋል። አዲስ ኪዳናዊ መስዋዕት ተሰጥቶታል። መስዋዕት ማቅረብ የሰው ልጅ ለእግዚአብሔር የሚያቀርበው የመጨረሻው የምስጋና ጥግ ነው። የምስጋናችን ሁሉ ማጠቃለያ፣ የምስጋናችን ሁሉ ቁንጮ፣ የምስጋናችን ሁሉ መደምደሚያ ለእግዚአብሔር ንጹህ መስዋዕት ማቅረብ ነው። እስራኤላውያን በብሉይ ኪዳን ታሪክ በአምላካቸው ፊት ያቀርቡ እንደነበረው እኛም በአዲስ ኪዳን በጌታችን በኢየሱስ ክርስቶስ ሕማም ሞትና ትንሣኤ ለዘላለም በመካከላችን የእሱ መታሰቢያ የሚሆነውን መስዋዕት ከራሱ ከጌታችን ከኢየሱስ ክርስቶስ ተቀብለናልና ያንኑ መስዋዕት እናቀርባለን። ስለዚህ ይሄ መስዋዕት ወይም ደግሞ ቅዱስ ቁርባን የአዲስ ኪዳን መስዋዕት ነው። ነብዩ ሚልኪያስ አስቀድሞ በሁሉ ስፍራ የሚቀርብ ንጹህ የቁርባን መስዋዕት እንደሚኖር ትንቢት ተናግሮ ነበር። ትንቢተ ሚልኪያስን ስናነብ፣ የመጨረሻውን የብሉይ ኪዳን ትንቢት ስናነብ፣ ትንቢተ ሚልኪያስ ምዕራፍ 1 ከቁጥር 11 ጀምሮ እንዲህ ይላል። እነሆ የዓለም ሕዝቦች ሁሉ ዳር እስከ ዳር ለኔ ክብር ይሰጣሉ፣ በየትኛውም ስፍራ ለኔ ዕጣን እያጠኑ ንጹህ መስዋዕት ያቀርቡልኛል፣ ሕዝቦችም ሁሉ ያከብሩኛል። እናንተ ግን የእግዚአብሔር መሠዊያ የረከሰ ነው በማለታችሁና እናንተ የናቃችሁትን አስነዋሪ መስዋዕት በማቅረባችሁ አዋርዳችሁኛል። እነሆ እናንተ ይህ ሁሉ አሰልቺ ነገር ነው ብላችኋል፣ በመሠዊያዬ ላይ ንቀት አድርጋችኋል። ከዚህም የተነሳ የምታቀርቡልኝ መስዋዕት የተሰረቀ የታመመና አንካሳ እንስሳ ነው። ታዲያ እንዲህ አይነቱን መስዋዕት ከእናንተ እጅ የምቀበል ይመስላችኋልን? ከመንጋው መካከል ለእኔ ስለት አድርጎ የሚያቀርብልኝ ንጹህ እንስሳ እያለው ነውረኛ እንስሳ መስዋዕት አድርጎ የሚያቀርብልኝ አታላይ ሰው የተረገመ ይሁን። ምክንያቱም እኔ ታላቅ ንጉሥ ነኝ፣ ስሜም በአሕዛብ ሁሉ ዘንድ የተፈራ ነው። ስለዚህ እግዚአብሔር አምላክ በብሉይ ኪዳን በትንቢተ ሚልክያስ አማካኝነት በዓለም ላይ ንጹህ የሆነ መስዋዕት የሚቀርብበት፣ ዕጣን በየስፍራው ለእግዚአብሔር ክብር የሚታጠንበት፣ ለሱ የሚገባው ያ የታመመውና አንካሳው የብሉይ ኪዳን መስዋዕት ሳይሆን ንጹህና ለእግዚአብሔር በእግዚአብሔርነቱ የሚመጥን ለእግዚአብሔር በእግዚአብሔርነቱ የሚገባው መስዋዕት እንደሚቀርብ ይናገራል። እግዚአብሔርን በእግዚአብሔርነቱ የሚመጥነው እግዚአብሔርን እንደ እግዚአብሔርነቱ የሚገባው መስዋዕት ልጁ ጌታችን ኢየሱስ ክርስቶስ ራሱ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ በአዲስ ኪዳን ሚስጥረ ቁርባንን ሰርቶ የሰጠን። ይህንን መስዋዕት ለዘላለም እንድናቀርብ ለሐዋርያቱ ሚስጥረ ቁርባን እንዴት እንደሚሰራ ያሳያቸው፣ ያስተማራቸው፣ ያንንም ደግሞ እንዲፈጽሙ እነሱም በዘመናት መካከል ይህንን መስዋዕት እንዲያቀርቡ አደራ የሰጣቸው ለዛ ነው። መስዋዕት የሚለው ቃል እጅግ መሰረታዊ ቁም ነገር ነው። ምክንያቱም መስዋዕት ማለት በካህን እጅ ስለ እግዚአብሔር ክብር ለእግዚአብሔር ብቻ የሚቀርብ የምስጋና ስጦታ ነው። ይህ ስጦታ በተወሰነ መልኩ ለእግዚአብሔር የሚቀርብ ሳይሆን ሙሉ በሙሉ ያላንዳች እንከን ለእግዚአብሔርና ለእግዚአብሔር ብቻ የሚሰዋ ነው። ይህንን ሐሳብ ይዘን ወደ ብሉይ ኪዳን ተመልሰን በእስራኤል ሕዝብ መካከል በአምላካቸው ፊት ስለሚያቀርቡት መስዋዕት ስንነጋገር ወይም ስንመለከት የብሉይ ኪዳን መስዋዕት በመሰዊያው ላይ ይቃጠል የነበረው መስዋዕት ሆኖ የሚቀርበው የእንስሳቱ ስጋ በእሳት ተቃጥሎ ህልውናው ይዘቱ በእግዚአብሔር ፊት እንዲጠፋ ይደረግ የነበረው መስዋዕቱ ለሰው የሚቀር ነገር ስለሌለው ነው። ምስጋናው ያልተከፋፈለ መሆን ስላለበት ነው። እግዚአብሔር ብቻ ስፍራ የያዘበትና የነገሰበት ከሱ በቀር ሌላ ሊነካው የማይችል የምስጋና መስዋዕት ነው። በዚህ አይነት የሰው ልጅ በገዛ ማንነቱና ህልውናው ላይ የእግዚአብሔርን የበላይነት የሚያውጅበት ምስክርነት ነው። ስለዚህ ምስጋናው የሚነካ ምስጋና የለውም። ምስጋናው የምናካፍለው ምስጋና የለውም። ምስጋናው የሚሸራረፍ ምስጋና የለውም። እግዚአብሔር ብቻ ስፍራ የሚይዝበትና የሚነግስበት ለሱ ብቻ በሙላት የሚቀርብ ስለሆነ በብሉይ ኪዳን እስራኤላውያን መስዋዕት ሲያቀርቡ በመሰዊያው ላይ እንስሳውን ያቃጥሉት ነበረ። ህልውናውን ያጠፉት ነበረ። መቃጠሉና ህልውናው መጥፋቱ ለኛ የሚተርፍ ምስጋና ለኛ የሚቀር ነገር ሳይሆን ሙሉ በሙሉ ላንተ የሚሰጥ ነው። ሙሉ በሙሉ ላንተ የሆነ ነገር ነው። ከሰጠን ላይ ዳግም ልንወስድ አንመኝም። የተፋነውን ምራቅ ደግመን ለመላስ እንደማንሞክረው ሁሉ ለእግዚአብሔር ብለን የሰጠነውን ነገር ከሱ እጅ ደግመን አንነጥቅም። ለእግዚአብሔር ብለን የሰጠነውን ነገር ልናተርፍበት አንችልም። ለእግዚአብሔር ብለን የሰጠነውን ነገር ከዛ ላይ የራሳችንን ነገር ማሰብ አንችልም። ከዚህ ላይ የኔ ትርፍ ምንድነው ብዬ ማሰላሰል አልችልም። ሁሉን ነገር ለእግዚአብሔር የምሰጥበት፣ እግዚአብሔር በሁለንተናዬ የሚነግስበት፣ የምሰጠው ነገር ሳይሆን እኔ ራሴ የእግዚአብሔር ሆኜ እንደ መስዋዕት የምቀርብበት ሐሳብ አለው መስዋዕት የሚለው ቁም ነገር። መስዋዕት ማቅረብ ውጫዊና ውስጣዊ ቁም ነገሮች አሉት። በሚስጥራት ትምህርታችን መግቢያ ላይ መጀመሪያ እንዳየነው ሚስጥራት በሚታዩ ምልክቶች የማይታየውን የእግዚአብሔርን ጸጋ እንደሚሰጡን ሁሉ እንዲሁም መስዋዕት ማቅረብ የሚለው ሐሳብ ወይም መስዋዕት የሚለው ሐሳብ በሚታዩ ምልክቶችና በማይታይ ሰማያዊ የእምነት ቁም ነገሮች የተዋቀረ ምስጋና ነው። ለምሳሌ በብሉይ ኪዳን ይፈጸም የነበረውን የእንስሳቱን መስዋዕት ብንመለከት እንስሳት በተለያዩ ጊዜ ሊታረዱ ይችላሉ። ለበዓል በሀገራችን እንስሳት ይታረዳሉ። በግ እናርዳለን፣ ዶሮ እናርዳለን፣ በሬ እናርዳለን። እንዲሁም እንስሳት የታመሙ ከሆኑ ከመሞታቸው በፊት ታርደው ስጋቸው ለመብላት ይውላል። ነገር ግን በካህን እጅ የሚቀርበው መስዋዕት ለእግዚአብሔር ብቻ የሆነ ፍጹም ሃይማኖታዊ በሆነ ስርዓት የሚቀርብ ቁም ነገር ነው። በካህን እጅ የሚቀርብ መስዋዕት ያንን መስዋዕት ለማቅረብ ለእግዚአብሔር በተቀባው ሰው እጅ ላይ በተቀመጠ ጊዜ ለእግዚአብሔር ብቻ የተሰዋ ነው። ለእግዚአብሔር ብቻ የሚሰጥ ነው። ለእግዚአብሔርና ለእግዚአብሔር ብቻ የሚቀርብ ነው። መስዋዕት ለእግዚአብሔር ብቻ የሚቀርብ ነገር ነው ማለታችን በሌላ አነጋገር ለእግዚአብሔር የሚቀርብ ነገር ሁሉ መስዋዕት ነው ማለት አይደለም። መስዋዕት የሚለውን ቃል በሚገባ መረዳት ያስፈልጋል። ለምሳሌ በክርስትና ሕይወታችን የምናደርገው ተጋድሎ ወይም ጸሎቶቻችን ወይም ለእግዚአብሔር የምናቀርባቸው ነገሮች ወይም መዝሙሮቻችን፣ እነዚህ በሙሉ ስለ መስዋዕት አሁን በምንነጋገርበት ደረጃ መስዋዕት ናቸው ማለት አይደለም። ለእግዚአብሔር የተሰጡ ነገሮች ናቸው። ነገር ግን መስዋዕትን አሁን በምንነጋገርበት ደረጃ በዚህ አግባብ፣ በዚህ አውድ፣ በዚህ ልክ መስዋዕት ናቸው ማለት አይደለም። ስለዚህ ይሄ ለእግዚአብሔር የሚቀርበው መስዋዕት ታዲያ ምን አይነት መልክ ያለው ነው? እንግዲህ እነዚህም ነገሮች ለእግዚአብሔር የሚቀርቡ ሆነው ሳሉ አሁን በምንነጋገርበት አውድ፣ አሁን በምንነጋገርበት ውሃ ልክ ደረጃ መስዋዕቶች አይደሉም ካልን ይሄ መስዋዕት የምንለው ነገር ምን አይነት መልኮች አሉት? እንዴት ነው መረዳት ያለብን? እንዴት አድርገን ብንመለከተው ነው ትርጉም የሚሰጠን የሚለውን መመልከቱ ጠቃሚ ነው። ከብሉይ ኪዳን ጀምሮ እንደምንረዳው ለእግዚአብሔር የሚቀርበው መስዋዕት ለሰው ልጆች ሁለንተናዊ ስሜታዊ ማንነት የቀረበ ወይም በስሜት ሕዋሳቶቻችን ልንገነዘበው ልናውቀው የሚገባ ይዘት ሊኖረው ያስፈልጋል። ይህም ማለት ምን ማለት ነው? በሚታዩ ምልክቶች የሚቀርብ ቁም ነገር ሊሆን ያስፈልጋል። ስለዚህ ለእግዚአብሔር የሚቀርበው መስዋዕት በሚታይ መልኩ በህዝቦች መካከል የሚፈጸም ነው። ለዛ ነው እስራኤላውያን በሙሉ በተሰበሰቡ ጊዜ ሙሴ መሰዊያ ሰርቶ 12 አውታሮች ያሉት 12ቱን የእስራኤል ነገዶች በሙሉ የሚወክል 12ቱ የእስራኤል ነገዶች ሁሉ ከእግዚአብሔር ጋር ያደረጉት ቃል ኪዳን ምልክት የሆነውን መንበረ ታቦት ሰርቶ በዛ ላይ መስዋዕት በሚታይ መልኩ ሲያቀርብ የመስዋዕት አንደኛው ይዘት በህዝቡ መካከል በሚታይ መልኩ መፈጸም ይኖርበታል። ይህ የሚፈጸመው ደግሞ ካህኑ በሚናገራቸው ቃላት ወይም ደግሞ በሚያደርገው ተግባር። በብሉይ ኪዳን የምንመለከተው እሱን እንስሳቱ ተመርጠው ታጥበው ይዘጋጃሉ። ከዛ ካህናት ህዝቡን ወክለው ያንን እንስሳ የኃጢአት ስርየት እንዲሆን የኃጢአት ይቅርታ እንዲሆን ጸሎት አድርገው በህዝቡ ፊት ያቃጥሉታል። ስለዚህ የሚናገሩት ነገር አለ፣ የሚያደርጉት ነገር አለ፣ የሚደግሙት ጸሎት አለ፣ የሚያቃጥሉበት እሳትም አለ። ስለዚህ እነዚህ መሰረታዊ ቁም ነገሮች ናቸው። ሁለተኛው ቁም ነገር ወይም ከዚህ ጋር አያይዘን ልንመለከተው የምንችለው ቁም ነገር ለእግዚአብሔር የሚቀርበው መስዋዕት ቁሳዊ ይዘት ሊኖረው ይገባል። ለምሳሌ የጥምቀት ቁሳዊ ይዘት ምንድነው ብንል ውሃ ነው። የምናየው ነገር ማለታችን ነው። ቁሳዊ ነገር ቦታ ስፍራ ሊይዝ የሚችል ነገር ማለታችን ነው። ስለዚህ የዚህ መስዋዕት ይዘት እግዚአብሔር ለዚህ ብሎ የመረጠው ቁሳዊ ነገር መሆን አለበት ማለት ነው። ይህ ቁሳዊ ነገር ዋጋ ያለው መሆን አለበት። የአቤልና የቃየልን መስዋዕት ስንመለከት በዘፍጥረት 4:4 ላይ አቤል ከበጎቹ የሰባውን ያማረውን ንጹሁን መርጦ ለእግዚአብሔር መስዋዕት ሲያቀርብ ዋጋ ያለው ነገር ነው ለእግዚአብሔር መስዋዕት አድርጎ ያቀረበው። ቃየል ግን ወደ እርሻው ገብቶ ከደረሰው ስንዴ ሳይሆን ከአረሙ፣ ዋጋ ካለው ነገር ሳይሆን ከማያስፈልገው ነገር፣ ምንም ዋጋ ከማያወጣው ነገር ያንን ሰብስቦ ነው በእግዚአብሔር ፊት ያቃጠለው። ስለዚህ ይሄ ለእግዚአብሔር የሚቀርበው መስዋዕት አንደኛ እግዚአብሔር ለዛ ብሎ የመረጠው ያዘጋጀው እሱ የፈቀደው መሆን አለበት። ሁለተኛ ደግሞ ዋጋ ያለው ቁም ነገር መሆን አለበት። እዚህ ላይ ቆመን የአቤልና የቃየልን መስዋዕት ስንመለከት ቅድም እንዳልኩት አቤል ከበጎቹ መካከል የሰባውን ንጹህ የሆነውን ለእግዚአብሔር ይገባል፣ ካሉኝ ነገሮች ሁሉ የበለጠ ዋጋ የሚያወጣው ይሄኛው ነው ብሎ መርጦ ነው አቤል መስዋዕት ያቀረበው። ለዛ ነው ሐዋርያው ቅዱስ ጳውሎስ ካሉን ነገሮች ዋጋ ያለውን የበለጠውን ለእግዚአብሔር እንድንሰጥ ሳይሆን በአዲስ ኪዳን ራሳችሁን ደስ የሚያሰኝ የተቀደሰ መስዋዕት አድርጋችሁ በእግዚአብሔር ፊት አቅርቡ ሲል በአዲስ ኪዳን ለእግዚአብሔር የምናቀርበው መንፈሳዊ መስዋዕት መላው እኛነታችን፣ መላው ማንነታችን፣ መላው ሰውነታችን፣ ስብዕናችን በአጠቃላይ በእግዚአብሔር ፊት የሚቀርብ መሆኑን የሚያሳየን የዋጋውን ልክ እንድንገነዘብ የቃየል አይነት የትርፍ ጊዜ አገልግሎት የትርፍ ነገር መስዋዕት እንዳናቀርብ ማለት ነው። ስለዚህ በብሉይ ኪዳን ስንመለከት እንስሳት፣ የምድር ፍሬ፣ ህብስት ወይ እንጀራ፣ ወይን የመሳሰሉትን እናገኛለን። አሁን ይሄ እንስሳቱን ብንመለከት ምድር የምታፈራውን የመጀመሪያውን ፍሬ የሰው ልጆች እጅ፣ የሰው ልጅ ድካም፣ የሰው ልጅ ላብ ያስገኘውን የመጀመሪያውን ፍሬ ለእግዚአብሔር መስዋዕት አድርጎ ማቅረብን ስንመለከት ዋጋ ያለው ነው። የሰው ልጅ ለፍቶ መሬት ገፍቶ ዝናብ ጠብቆ ያመረተውን ያፈራውን የላቡ ውጤት የሆነውን የመጀመሪያውን ነገር ለእግዚአብሔር ሲያቀርብ ዝም ብሎ ነገር አይደለም፣ ዋጋ ያለው ነገር ነው። ዛሬም በተለይ በሀገራችን በደቡቡ የኢትዮጵያ ክፍል ገንዘብ አይሰጥም ለቤተክርስቲያን፣ ነውር ነው። መባ አይሰጥም፣ ገንዘብ አይሰጥም ሰው፣ ነውር ነው። እኔ ራሴ ደቡብ ኢትዮጵያ በተንቀሳቀስኩባቸው ስፍራዎች የታዘብኩት ያየሁት በጣም ትልቅ የሚደንቅ መንፈሳዊ ሀብት ገንዘብ አይሰጥም። ሰው ከቤቱ የመጀመሪያውን በላቡ ያፈራውን ነገር ነው ለእግዚአብሔር መስዋዕት ለማቅረብ ይዞ የሚመጣው። ስለዚህ እነዚህ ነገሮች ከሰው ልጆች ህይወት ጋር መሰረታዊ ቁርኝት አላቸው። በህይወት ለመኖርና ለደስታ አስፈላጊ የሆኑ ቁም ነገሮች ናቸው። በአዲስ ኪዳን የሚቀርበው የቁርባን መስዋዕት በህብስትና በወይን መልክ የሚቀርበው በዚህ አይነት ነው። ምክንያቱም ህብስቱ ለህይወት አስፈላጊ ነው፣ ለመኖር አስፈላጊ ነው። ለመኖር መመገብ አለብን። የሰው ልጅ በህይወት ለመኖር መመገብ ያስፈልገዋል። የሰው ልጅ ተመግቦ ብቻ በዛ ብቻ የሚረካ አይደለም፣ ደስታ ያስፈልገዋል በህይወቱ። ስለዚህ ነው የወይን ጠጅ ያስፈልገው። ስለዚህ ቅዱስ ቁርባን የህይወትና የደስታ ሚስጥር ነው። በህይወት የመኖር ብቻ ሳይሆን የደስታ ሚስጥር ነው። ለዛ ነው ጌታችን ኢየሱስ ክርስቶስ እኔ ወደ እናንተ የመጣሁት ህይወት እንዲኖራችሁ ነው፣ ነገር ግን ህይወት እንዲኖራችሁ ብቻ ሳይሆን የተትረፈረፈ ህይወት እንዲኖራችሁ ነው ይላል። ህይወት የሚባለው ነገር ብቻ እንዲኖረን ሳይሆን የደስታ ህይወት እንዲኖረን፣ ትርጉም ያለው ህይወት እንዲኖረን። ለዛ ነው ጌታ ስጋና ደሙን በህብስትና በወይን መልክ symbolic በሆነ መልኩ የሚሰጠን። ከህይወት ጋር መሰረታዊ ቁርኝት ያለው ቁም ነገር ነው። ስለዚህ ይህ መስዋዕት ሲቀርብ በሰው ልጆች ፍላጎት የሚመራ ሳይሆን እግዚአብሔር ራሱ መስዋዕት እንዲቀርብለት ባዘዘው መሰረት የሚቀርብ ነው። የብሉይ ኪዳንን መስዋዕት አቀራረብ ብንመለከት፣ ወደ ብሉይ ኪዳን ተመልሰን እስራኤላውያን በታሪካቸው በሙሉ ሲፈጽሙ የኖሩትን ያን ሁሉ መስዋዕት ብንመለከት የዛን ሁሉ መስዋዕት አቀራረብ እግዚአብሔር ራሱ ነበር አዘጋጅቶ የሚሰጣቸው። ስለዚህ መስዋዕት የሚቀርብበት ስርዓት እግዚአብሔር ያበጀው ስርዓት ነው። መስዋዕት የሚቀርበው በሰው ስርዓት፣ በእኛ የአስተሳሰብ ነጸብራቅ፣ የኔ የራሴ የፈጠራ ውጤቶች የሚስተዋልበት ሳይሆን መስዋዕት ማቅረብ በሚለው ራሱ በመሰረቱ የእግዚአብሔር ስራ ነው። አምልኮ የእግዚአብሔር ስራ ነው። ብዙዎቻችን ትልቅ ነገር የምንታለለው አምልኮ የኛ የፈጠራ ስራ ይመስለናል። አምልኮ የኛ ጮክ ብሎ መዘመር ይመስለናል። አምልኮ የኛ ዝቅ ብሎ ማሸብሸብ ይመስለናል። አምልኮ በመጀመሪያ የእግዚአብሔር ስራ። ለዛ ነው በየቁምስናዎቻችን መዘምራኖቻችን መዝሙር ለመዘመር ስብከት ላይ የሚመጡት ቅዳሴ። ምክንያቱም ለእግዚአብሔር የሆነ ነገር ሊያደርጉ ነው እንጂ የሚመጡት እግዚአብሔር እንዲያደርግላቸው አይደለም የሚመጡት። ከዛ ከስብከት በኋላ አብዛኞቹ ወጣቶች ቅዳሴ የተቀደሰ ውጭ ቆመው የሚያወሩት ቅዱስ ቁርባን እስከሚደርስ፣ ከዛ ቅዱስ ቁርባን ሲደርስ ተመልሰው መጥተው የሚዘምሩት የመስዋዕት ቁም ነገር ስላልገባን ነው። አምልኮ ምን እንደሆነ ቁም ነገሩ ስላልገባን ነው። አምልኮ ለእግዚአብሔር የሆነ ነገር ማድረግ አይደለም። አምልኮ የኔና የእናንተ ችሎታ የሚታይበት፣ የኔና የእናንተ ፈጠራ የሚንጸባረቅበት ስፍራ ሳይሆን አምልኮ የእግዚአብሔር ስራ። አምልኮ እግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ በኩል ራሱን ለኛ የሚገልጥበት፣ እኛ በመላ ማንነታችን በልጁ በጌታችን በኢየሱስ ክርስቶስ በኩል ወደ ቅድስት ሥላሴ ልብ የምናደርግበት የእግዚአብሔር ስራ ነው። ሰው በገዛ ችሎታው ወደ ቅድስት ሥላሴ ልብ ሊገባ አይችልም። ሰው በጌታችን በኢየሱስ ክርስቶስ ሕማም ሞትና ትንሣኤ ውስጥ ባለው ሱታፌ ከእግዚአብሔር ወደኛ መመለስና ወደኛ መምጣት ወደኛ መመልከት የተነሳ ወደሱ እንድንመለከት ወደሱ የምንመለከትበትን አባባ እያለ የሚጮኸውን የልጁን መንፈስ በውስጣችን ስላደረገ ከዚህ ቁም ነገር አንጻር ወደ እግዚአብሔር ልብ የምንገባበት ምስጢር ነው አምልኮ። ስለዚህ መሰረታዊ ቁም ነገሩን በደንብ ማስተዋል ያስፈልጋል። ስለ መስዋዕት ስንነጋገር ሌላው ልንጠቅሰው ወይም ልናነሳው የሚገባን መሰረታዊ ቁም ነገር የመስዋዕት አቅራቢውን ነው። ይህ መስዋዕት አቅራቢ ከህዝቡ መካከል ተመርጦ በይፋ ለዚሁ ተግባር የተለየና የተሾመ መሆን ያስፈልገዋል። ታስታውሱ እንደሆነ እስራኤል በሙሉ የእግዚአብሔር የተቀደሰ የካህናት ህዝብ ነበር። ነገር ግን እስራኤላውያን በሲና ተራራ ስር የጥጃ ምስል ሰርተው በሰገዱ ጊዜ ሙሴ ከሲና ተራራ እስከሚወርድ ድረስ አሮንን አስጨንቀው ያንን የጥጃ ስዕል ቀርጸው በሰገዱ ጊዜ የክህነት ስልጣናቸውን በሙሉ እንዳጡ በመጽሐፍ ቅዱስ ጥናታችን ተመልክተን ነበር ከዚህ በፊት። በኋላም ሌዋውያን ለእግዚአብሔር ነን የምትሉ ተለዩ ሲባሉ ሌዋውያን እኛስ ለእግዚአብሔር ነን ብለው ስለተለዩ የሌዊ ነገድ የካህናት ነገድ ሆኖ በእስራኤልና በእግዚአብሔር መካከል ድልድይ ሆኖ እንደቆመ፣ በእስራኤልና በእግዚአብሔር መካከል መስዋዕት አቅራቢ ሆኖ እንደቆመ እንመለከታለን። በኋላም ደግሞ በዳዊት መንግስት ጊዜ ዳዊት የአሮንን ክህነት እንዳደሰ፣ አሮን የመለኮታዊ ነገሮች ጠባቂ፣ የመለኮታዊ ነገሮች አቅራቢ፣ የመለኮታዊ ነገሮች አገልጋይ እንደተደረገ፣ ሌዋውያንም የድንኳኑ ውስጥ አገልጋይ እንደተደረጉ፣ በድንኳኑ ዙሪያ የሚከናወነውን መንፈሳዊ ስነ ስርዓት የሚመሩ እንደሆኑ በአዲስ ኪዳን ካህንና ሊቀ ካህን የሆነው ጌታችን ኢየሱስ ክርስቶስ በአባቱ ፊት እንዴት ማመስገን እንዳለብን አባቱን የሚያውቀው፣ አባቱ እንዴት መመስገን እንዳለበትም የሚያስተምር፣ ምስጋናውንም በራሱ አንደበት በካህናት በኩል የሚያቀርብ እሱ ነውና የአዲስ ኪዳን መስዋዕት አቅራቢ ጌታችን ኢየሱስ ክርስቶስ ራሱ ነው። ስለዚህ ማንም ሰው በገዛ ስልጣኑ ህዝቡን ወክሎ የመናገር ወይም ደግሞ የማድረግ መብት የለውም። በዓለማዊው መዋቅር ብንመለከት ማንም ሰው በገዛ ስልጣኑ ህዝቡን ወክሎ የመናገር ወይም ደግሞ የማድረግ መብት የለውም። የራሱን ሐሳብ መናገር ይችላል። የራሱን ነገር መግለጽ ይችላል። ህዝብን ወክሎ በህዝብ ፊት መቆም ግን ለማንም ሰው አልተሰጠውም። ስለዚህ በተገቢው መልኩ በክህነት ስልጣን ለዚሁ ተግባር የተሾመ አገልጋይ ያስፈልጋል። ይህ ለእግዚአብሔር የሚቀርበውን መስዋዕት የሚቃጠለውንና ይዘቱን የሚለውጠውን መስዋዕት የሚያቀርበው ይህንን ለማድረግ ስልጣን የተሰጠው ካህን ነው። ምክንያቱም መስዋዕቱን የሚያቀርበው እኛ የምናየው ህብስትና ወይን አይደለም። ያንን እኛ የምናየውን ህብስትና ወይን የጌታ ስጋና ደም አድርጎ የመለወጥ ስልጣን የተሰጠው አካል ያስፈልጋል። እሱ በሚናገራቸው ቃላት ያ እኛ በአይናችን የምናየው ህብስትና ወይን ስጋና ደም የመሆን ምስጢር ለመፈጸም የተቀባ አገልጋይ ያስፈልገናል። ስለዚህ የካህናት ማንነት ከሁሉ በፊት ከመስዋዕት አቅራቢነት ጋር የተሳሰረ ማንነት ነው። ካህን መስዋዕት አቅራቢ ነው። ስለዚህ ካህን ማህበረሰቡን ወክሎ በሚታይ መልኩ በመካከላችን ሆኖ መስዋዕቱን ሲያቀርብ፣ ህዝቡ ደግሞ እያንዳንዳችን በመንፈስ ከካህኑ ጋር ሆነን ይህንን መስዋዕት አብረን እናሳርጋለን። ስለዚህ ህዝቡ ልክ ከካህኑ እንደሚጠበቀው አይነት ልባችንን እያንዳንዳችን ለዚሁ ተግባር ማዘጋጀት ያስፈልጋል። ስለዚህ በዚህ አይነት ካህን በውጫዊ በሚታይ መልኩ ህዝቡን ወክሎ ለእግዚአብሔር በሚያቀርበው መስዋዕት ውስጥ እያንዳንዳችን በመንፈስ አንድነት በዚህ መስዋዕት ውስጥ ተጠቅልለን ከካህኑ ጋር በቅዱሳን ሱታፌ ውስጥ ህብረት እናደርጋለን። እያንዳንዳችን ምዕመናን በመስዋዕተ ቅዳሴ ከምንም ነገር በላይ ራሳችንን ለእግዚአብሔር ደስ የሚያሰኝ የተቀደሰ መስዋዕት አድርገን ለማቅረብ ተጠርተናል። ስለዚህ ይሄ መስዋዕት የሚለው ቃል መሰረታዊ ክርስቲያናዊ ተግባር ነው። የመስዋዕት ትርጉሙ እግዚአብሔር በሁሉ ነገሮቻችን ላይ የመንገሱ ተግባራዊ ምልክት ነው። የሆነ የህይወቴን ክፍል ለእግዚአብሔር ሰጥቼ የቀረውን የህይወቴን ክፍል ራሴ እንደፈለግኩ አደርገዋለሁ የሚል ሰው ገና ማምለክ አልጀመረም። አምልኮ መላው እኔነቴን በልጁ በጌታችን በኢየሱስ ክርስቶስ አማካኝነት በቅድስት ሥላሴ ህልውና ውስጥ መተው ነው። ስለዚህ የመስዋዕት ትርጉሙ ይሄ ነው። እግዚአብሔር በእኛ ላይ ንጉስ ነው። እኛም ህልውናችንን ያገኘነው ከሱ ዘንድ ነው። ከሱ ውጪ ህልውና የለንም። ከሱ ውጪ ምንም ነን። ከምንም ነው ወደ መሆን የጠራን። ከምንም ወደ መሆን ከጠራን ጋር ህብረት ከሌለን ምንም ነን። መሆን የሚጀምረው ከእግዚአብሔር ጋር መሆን ስንችል። ስለዚህ መስዋዕት ለእግዚአብሔር የምናቀርበው የመጨረሻው ምስጋና ነው። ስለ ኃጢአታችን ስርየት የምናቀርበው የኃጢአት ካሳ ነው። ህይወታችን የምንቀጥልበትን ጉልበት የምናገኝበትን ጸጋ የሚሰጠን ቁም ነገር ነው መስዋዕት። ስለዚህ ስለ መስዋዕት ስናስብ እነዚህን ቁም ነገሮች ማሰብ ያስፈልጋል። ሶስት መሰረታዊ ነገሮች ናቸው። መስዋዕት ፍጹም ምስጋና ነው። መስዋዕት የኃጢአት ስርየት የምንለምንበት ነው። መስዋዕት የጸጋ ህይወት የምንኖርበት ነው። ስለዚህ እግዚአብሔር በእኛ ላይ የመንገሱ ፍሬዎች ለምስጋና መነሳታችን፣ የኃጢአታችንን ስርየት መጠየቃችን፣ እንዲሁም በጸጋ ህይወት ለመመላለስ ቁርጥ ፍቃድ ማድረጋችን ናቸው። እግዚአብሔር በእኛ ላይ በነገሰ መጠን፣ እግዚአብሔር በእኛ ላይ በነገሰ ጊዜ ሁሉ ነገራችን ያለን ነገር ብቻ ሳይሆን የሆነው ነገር ሁሉ ከሱ መሆኑን ስናውቅ ለምስጋና እንነሳለን። ያለው ነገር ከእግዚአብሔር የተቀበለው መሆኑን የማያውቅ ሰው ማመስገን አይችልም። ያለው ነገር በሙሉ ከእግዚአብሔር የመጣ መሆኑን የሚያውቅ ሰው፣ ያለኝ ሳይሆን እኔ ራሴ የእግዚአብሔር ነኝ የሚል ሰው ነው ለምስጋና መንበርከክ የሚችለው። ያለኝ ነገር የኔ ነው የሚል ሰው ራሱን የሚያመልክ ነው። ያለኝ ነገር የኔ ነው የሚል ሰው ራሱን በእግዚአብሔር ስፍራ ያስቀመጠ። ለዛ ነው ሐዋርያው ቅዱስ ጳውሎስ ያልተቀበልከው ነገር ምን አለ? ሁሉ ነገር የተቀበልከው ከሆነ እንዳልተቀበለስ የምትመጻደቀው ለምንድን ነው? ስለዚህ እግዚአብሔር በእኛ ላይ በነገሰ ጊዜ ያለን ነገር ብቻ ሳይሆን የሆነው ነገር ሁሉ ከሱ መሆኑን ባወቅን ጊዜ ለምስጋና እንነሳለን። በተመሳሳይ መልኩ በእግዚአብሔር ላይ የተደገፍን መሆናችንን ስናውቅ ኃጢአታችንን በፊቱ እንታመናለን፣ ይቅርታውንና ምሕረቱን እንለምናለን። የራሳችንን ጽድቅ የምንሰብክ፣ የራሳችንን ጽድቅ የምንፈልግ ከሆነ ኃጢአት የሚባለውን ሐሳብ ማሰብ አንችልም። ዛሬ ዛሬ ዘመናዊ በሆነው ክርስትና ውስጥ ኃጢአት የሚባለው ሐሳብ እየቀጨጨ እየኮሰመነ መጥቷል። ንስሐ የማይሰበክበት፣ የህይወት ለውጥ የማይሰበክበት፣ እንዲሁ ባለ ማንነት ሀብታም የምትሆንበት፣ እንዲሁ ባለ ማንነት ባለጸጋ የምትሆንበት ወንጌል ነው የሚሰበከው። እግዚአብሔር ላይ መደገፍ፣ እግዚአብሔር ማን መሆኑን ማወቅ ለምስጋና እንደሚያነሳሳን ሁሉ በተመሳሳይ መልኩ በእግዚአብሔር ላይ የተደገፍን መሆናችንን ስናውቅ ኃጢአታችንን በፊቱ እንታመናለን። እርቃናችንን በፊቱ እንቆማለን። ልብንና ኩላሊትን የሚመረምር አምላክ ስለሆነ እርቃናችንን በሱ ፊት የምንቆም፣ እኛ ራሳችንን ከምናየው በላይ የእሱ አይኖች ልብንና ኩላሊትን የሚመረምሩ መሆናቸውን ስንታመን ይቅርታውንና ምሕረቱን እንለምናለን። ይቅርታውንና ምሕረቱን የሚለምን እሱን የሚያመሰግን ሰው ከሱ ሊለይ ስለማይፈልግ እንግዲህ ከክርስቶስ ሊለየን የሚችል ነገር ምንድን ነው? ረሃብ ነው? ጦርነት ነው? ሰይፍ ነው? ስደት ነው? ምንድን ነው እያለ ቅዱስ ጳውሎስ እንደሚጠይቀው ከሱ ሊለይ ስለማይፈልግ ከሱ ጋር የበለጠ ለመጣበቅ ደግሞ ጸጋ ስለሚያስፈልገው ይህንን ጸጋ ከቅዱስ ስጋውና ከክቡር ደሙ እየተመገበ ክርስቶስን ወደ መምሰል እያደገ ከምንጩ እየቀዳ ከሱ ጋር ይጣበቃል። ስለዚህ ስለ አምልኮ ስናስብ፣ ስለ መስዋዕት ስናስብ በዚህ መነጽር ነገሮችን ማየት ከቻልን የቅዳሴ ትርጉም ምን እንደሆነ፣ የመስዋዕቱ ትርጉም ምን እንደሆነ ከገባን ስለ ቅዱስ ቁርባን ያለንን ነገር ማስተካከል እንችላለን። በቀጣይ ሳምንት ቅዱስ ቁርባንን በሚመለከት ሌሎች የቀሩ መሰረታዊ ነጥቦችን አይተን በቅዱስ ቁርባን ላይ የምናደርገውን ጥናታችንን እንጨርሳለን። ከዛ ወደ ሚስጥረ ንስሐ እንሄዳለን። እግዚአብሔር ይስጥልኝ።